እማ የኔ ቆንጆ።
ወይ።
Wow፣ በጣም ነው የምታምር። ኢንስታግራም ትጠቀሚያለሽ እንዴ?
የተፈጥሮ ፊቴ ነው፣ ምንም አልጠቀምም።
ይኸውልህ brother፣ ጠዋት ሁሌም ከእንቅልፌ ስነቃ ማለት ነው ሚስት ማግባት ያምረኛል። በቃ አላ ልክ እንደ አማርኛ ፊልም ሚስቴ ቀድማኝ ተነስታ ሸሚዜን ለብሳ በዚያ ውብ እግሯ ቤት ውስጥ ሽር ጉድ ብላ የሚገራርም ቁርስ ከጁስ ጋር ሰርታልኝ በልቼ ምናምን ቡናዬን ጠጥቼ የተተኮሰ ልብስ ራሷ መርጣ አምጥታልኝ እሱን ለብሼ እስከ በር ድረስ ሸኝታኝ ከንፈሯን ስሜ በቃ ቀኔን ራሆኜ ብጀምር ምናምን ደስ ይለኝ። But life is not like Z movie, my brother። ሁሉም ወንድ ሊያገባ ሲወስን ማለት ነው የሚታየው ከላይ የገለጽኩት አይነት ህይወት ነው። በእርግጥ እህቶቻችንም የሚሰሩት ሿሿ ቀላል አይደለም brother። ድንገት chick የወንደላጤ ቤት ከመጣች ማለት ነው በምቾት ታጨናንቃለች፣ ትንከባከባለች። በአንድ ድስት ሰባት አይነት ወጥ ስትሰራ ኧረረረ ጆርዳና in the house ምናምን ብለህ ትቀውጠዋል። እየተሽከረከረች ያቺኑ አንድ ክፍል ቤትህን ታጸደዋለች ነው የምልህ። እንደ ስፓይደርማን ሁሉ ግድግዳ ላይ ተራምዳ ኮርኒስን ልትወለውል ትችላለች። አንተ እያወለቅክ አልጋ ስር የጣልከውን ካልሲ ፈገግታ ከፊቷ ሳይጠፋ ምናልባት በሆዷ ይሄ በስባሳ እያለች ነው አውጥታ አጥባ እንደ ቋንጣ ታሰጣላለች። በቃ ምን አለፋ ከእሷ ጋር መኖር seven star ሆቴል ውስጥ አዘግቶ መዝናናት እንዲመስልህ ታደርጋለች። በአራት እንቁላል አምስት አይነት ወጥ ሰርታ ስታበላ እነዚህ አድሃሪና ቡርዥ የሆቴል ባለቤቶች ሲበዘብዙ እንደኖሩ ይሰማል። እሷን ማግባት ትመኛል። ትዳር ማለት እኮ ምናምን እያልክ ለጓደኞች ማብራራት ትጀምራል። የሙሽራ መኪና ስታይ አይን ይንከራተታል። እንተዋወቃለን ነው የሚለው ፕሮግራም ቋሚ ደንበኛ ትሆናል። በቃ finally ሽማግሌ ትልካል። እናትና አባቷ በየቀኑ አንቺ ልጅ አግብተሽ አትፋችንም እንዴ ሲሏት እንዳልኖር እየተጀነኑ ምን አለው ማን ነው ምናምን ብለው በመከራ ይፈቅዱላል። ከዛ መልአኳ እጮኛ ስለ ሰርግ ትጀነጅናለች። እንደ ጀነጀነች ግን እኮ አትባንንባት። በቃ በ style ነው የምታሰምጥ። እኔ እኮ ሰርግ አልወድም፣ ግን እነ ማሚ እንዳይከፋቸው የሆነች አነስ ያለች 100 ሰው ብቻ ጠርተን ቀለል አድርገን እንደግስ፣ ግን ውዴ ካልተመቸ ይቅር ምናምን ትላለች። ኧረ ጣጣ የለውም ምናምን ብለህ እድሜ ልክህን ንግድ ባንክ ተሰልፈህ የቆጠብካት ፍራንክ ላይ ትፈርድባታል። እናቱ ቀለል ያለችውን ሰርግ የ1000 ሰው ካርድ በማሰራት ትጀምሯል። ቀለል አርጋ የ20,000 ቬሎ፣ ቀለል አርጋ ሜካፕ 30,000፣ ቀለል አርጋ limo 50,000 ምናምን ብላ በአንዴ ማለት ነው ከአበዳሪ ሀገራት ተርታ አውጥታ ኢኮኖሚህን በጠረባ ትጥሏለች። የሰርግ ቀን በሰው መኪና እንደ ታቦት አደባባይ ሲያዞሩ ይውሉና ማለት ነው አንተ የማታውቀውን 1000 ሰው ሆድ ሞልተህ እጅን እያጠላለፍክ ኬክ ትጎራረስና በአደባባይ ሀብቴ ሀብትሽ ነው ብለህ ፈርመህ ኮትህን አንጠልጥለህ ወደ ቤት ይዛት ትገባል። የመጨረሻው መጀመሪያ እንዲል የድሮ ደራሲ፣ "The tragic part of your life is begin።" ጠዋት ከእንቅልፍ የሚገርም የጄኔሬተር ድምፅ ያነቃል። ብንን ስትል እያንኮራፋች ነው። ከአሁን አሁን ተነስታ ቁርስ ሰራችልኝ ብለህ ብትጠባበቅ እናቱ ተኝታ ህልም እያቀያየረች ታይላለች። መረር ሲል ትቀሰቅሳታል። ጠላት ቅይር ይበል። በዛ ሻካራ ድምጿ አፍጥጣ ሰውዬ ሰው ከእንቅልፌ ሲቀሰቅሰኝ ደስ አይለኝም ብላ ተመልሳ ትተኛላለች። በሆድህ እቺ ነገር ያቺ ነገር ነች እያልክ ጾምን ወደ ስራ ስትወጣ በር ላይ ለሰርግ ብር ጎልሆ የተበደርከው ሰውዬ ከቦክሰኛ ልጁ ጋር ይጠብቃል። እኔ አፈር ልብላ። ማታ ቤት ስትገባ ካልሲዎች በር ላይ ተከምረው ይጠብቀዋል። ልክ እሱን አጥበህ ስትጨርስ ማለት ነው ጨው እንደ Dead Sea የበዛበት ሽሮ ወጥ ይቀርብልህና ከበላ ብላ ካልበላ አፈር ብላ ትባላል። በቃ በ9 ወሯ አንድ ጩኸታም ፈልፍላ ትወልድላለች። በየደቂቃው ዋይ ነው፣ በየሰከንዱ ው ነው። አናትን ያዞረዋል። በመስኮት አውጥተህ ወርውረው ወርውረው ይላል። ሌሊት ይነሳና ይቀውጠዋል። እሷ ምርር ሲላት ላሽ ትለዋለች። ቢቸግርህ ተነስተህ ጡጦ ትሰጠውና ተመልሰህ ተኝተህ ልክ እንቅልፍ ሸለብ ሲያደርግ ጡጦውን ሻት አድርጎት እንደገና ዋይ ይላል። በቃ ትነቅላል። ይህ ሰውዬ ለምን አይተወኝም ግን ትላል። የ3 ወሩ ልጅ ና ልብ ካለ ወጥተን እንነጋገር ምናምን ሁሉ ልትለው ትችላል። በገባህ በወጣ ቁጥር ያ በደግ ጊዜ ስንት ነገር ያሳየህ ጡቷ ላይ እንዳልቂ ተጣብቆ ሲመጠመጣት ስታይ ደምህ ይፈላል። ዘመዶቿ ያልቁ። ዛሬ አባቷ፣ ነገ አጎቷ፣ ከነገ ወዲያ አክስቷ እየመጡ ጠብር ግፍ ብለህ ታስተናግዳል። እሱ ሳይበቃቸው ምን ነው ጠቆርሽ፣ ምን ነው ከሳሽ እያሉ ወፍራ ጆንሲናን ያከለችዋን ሴትዮ ይጨቀጭቋታል። Private life ምናምን ብሎ ነገር ይናፍቃል። ብቸኝነት በአይን ነው ውል የሚልብህ። ሌሊት አንተ የልጅህን ዳይፐር ለመቀየር ስትታገል friend ኦች ክለብ ሆነው ይደውሉልህና ዘፈን ይጋብዟል። ሲኦል ሆነ ከመንግስተ ሰማያት የሚደወልልህ ያህል ትቀናል። ከዚያ ህይወትህን መለስ ብለህ በትካዜ ታስተውለዋል። ከዛም ሴትየዋ ከትዳር በፊት የነበራት ማራኪ ባህሪ የምርጫ ቅስቀሳ መሆኑ ይገባና all womens are politicians ብለህ መፈላሰፍ ትጀምራል። ለማንኛውም መልካም ቀን ሶቅራጥስ።